ባገኙት የስራ ዕድል መጠቀማቸውንና ራሳቸውን መቻላቸውን የአቀስታ ከተማ ወጣቶች ተናገሩ። የአቀስታ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት በበጀት ዓመቱ ከታቀደው በላይ ለስራ ፈላጊዎች ቋሚና ጊዜያዊ የስራ ዕድል መፍጠሩን ገልጿል። መስዑድ ጀማል።
በሀገራችን አሳሳቢና ፈታኝ ከሆኑ ጉዳዮች መካከል ስራ አጥነት ይጠቀሳል። ችግሩን ለመቅረፍ የተለያዩ ስራዎች ሲከናወኑም እናስተውላለን። የአቀስታ ከተማ አስተዳደር ለስራ አጦች የተለያዩ እድሎችን በማመቻቸት ወደ ስራ እንዲገቡ ማድረጉን ገልጿል። የስራ እድል የተፈጠረላቸው ወጣቶች የስራ እድሉ በመፈጠሩ መጠቀማቸውን ጠቅሰው ወደፊትም ለሌሎች ወጣቶች መሰል የስራ እድሎች እንዲፈጠሩ ጠይቀዋል።
ማንኛውንም ስራ እሰራለሁ። ሱፍም እሰራለሁ። እንደገና የሴትም ልብስ እሰራለሁ። በልብስ ዙሪያ የሆነው ማንኛውም የመስራት አቅም አለኝ። ለእኔ ይሄ ስራ እድል በመፈጠሩ አንድ የመስሪያ ቦታ አግኝቻለሁ። የአብዛኛውን አስቸጋሪው ነገር የስራ ቦታ ነበረ። ስራ ቦታ አሁን አግኝቻለሁኝ። ይሄንን ስራ አጥነታችንን ከተማ አስተዳደሩን ስራ አጥነታችንን ለኛ ቀርፎ ቦታ ስራ በመስጠቱ ከበቂ በላይ አመሰግናለሁ። ወጣት እርግጥ ይሄ ስራ እድል ቢፈጠርላቸው የበለጠ ተጠቃሚነት ይኖራል። እርግጥ አሁን ወደፊት ይሄ ነገር የሚጨምር ከሆነ ብዙ ስራ አጦች ወደ ስራ ይገባሉ፣ እንደኛ ማለት ነው። ስለዚህ ይሄ እኛ መደራጀት ለሌሎችም እንዲቀጥል የማስተላልፈው ይሄ ነው።
አሁን ባለሁበት እንትን 7 የስራ አጥ ወጣቶች አሉ እኔ ጋር የስራ እድል የፈጠርኩላቸው ማለት ነው። አሁን ላይ ላለሁበት specially አሁን ይህን እንደምታዩት በዚህ በስራ እድል ፈጠራ ይህንን shed ገንብቼ ተጠቅሜ ሌሎችንም ለስራ እድል እንድፈጥር ራሴም ተጠቃሚ እንዲሆን የአቀስታ ከተማ አስተዳደር የአንበሳውን ድርሻ ይወስዳል። እዚህ ከምታያቸው ማሽኖች ትላልቆቹ ማሽኖች ውስጥ አንዱ ነው። ከ market ላይ ተገዝቶ የመጣው ከገበያ ላይ የገዛ ነው አንዱ ብቻ ነው። ሌሎቹ ያው የሙያውም ችግር ስለሌለ ከአቀስታ ፖሊቴክኒክ ኮሌጅ ጋር በጋራ በመሆን እነሱ የማሽኑን አገልግሎት በኢንዱስትሪ extension አማካኝነት እንድጠቀም ይፈቅዱልኛል እና እነዚህ የምታያቸው ማሽኖች በሙሉ በራሳችን የተሰሩ ናቸው።
ይህንን እድል ከማግኘት በፊት ስሰራ የነበረው ይህን ልብስ ቤት ነው። እሱም ደግሞ ያው ባለሙያ ጋር ተጠግቼ ነበር ስሰራ የነበረው። አብዛኛውን ጊዜ የመስሪያ ቦታ ነበር ችግር የነበረው። በዛ አጋጣሚ የማመሰግነው ያው ይህንን ቦታውን ሰጥተውን እንድናድግና ያው የራሳችንን ድርጅት እንድናቋቁም ያው በመጣር ላይ የነበሩት ከተማ አስተዳደሩና ያው ጥቃቅኖችን እነሱን በጣም እናመሰግናለን። ለወደፊትም ደግሞ ድርጅት ያው ለየግል አድርገን ሰፋ አድርገን ለመስራት ትልቅ እቅድና ትልቅ ዓላማ አለኝ።
የአቀስታ ከተማ አስተዳደር ስራና ስልጠና ጽሕፈት ቤት ኃላፊ ሐሰን ይመር በበጀት ዓመቱ ከታቀደው በላይ ለስራ ፈላጊዎች በቋሚነትና በጊዜያዊነት የስራ ዕድል መፈጠሩን ገልጸዋል።
በ2016 በጀት ዓመት ክልላችን ላይ ካለው የጸጥታ ችግር አንጻር ከተማችን አንጻራዊ ሰላም ያለበት አካባቢ ስለሆነ 1387 ስራ ፈላጊ ወጣቶችን የስራ ዕድል እንፈጥራለን ብለን አስበን አሁን ላይ እስከ ዛሬ ድረስ 1488 ለሚሆኑ ስራ ፈላጊ ወጣቶች የስራ ዕድል ተፈጥሯል። የስራ ዕድል የተፈጠረባቸው ዘርፎችን በተመለከተ በከተማ ግብርና፣ በእንስሳት ሀብት እንደዚሁም ደግሞ በማኑፋክቸሪንግ ዘርፎች ናቸው። ከፈጠርናቸው ስራ ዕድሎች ውስጥ ከ70% አካባቢ የሚሆነው በቋሚነት የተፈጠረ የስራ ዕድል ነው። ቀሪ ደግሞ 30% አካባቢ የሚሆነው በጊዜያዊነት የፈጠርናቸው ስራ ዕድሎች ናቸው።
አቶ ሐሰን አክለውም የስራ ዕድል ከመፍጠር ባለፈ የተለያዩ መንግስታዊ ድጋፎችን እንደሚያደርጉም ተናግረዋል።
ለሚፈጠሩ ስራ ዕድሎች በጣም በርካታ መንግስታዊ ድጋፎች እናደርግላቸዋለን። ከተዘዋዋሪ ብድር ጀምሮ የፋይናንስ አቅርቦቶች ያሉን፣ ከዚህ በተጨማሪ ሌሎች መንግስታዊ ድጋፎች እንደ የኢንዱስትሪ ኤክስቴንሽን ድጋፍ በቴክኒክና ሙያ መምህራኖች አማካኝነት እንዲሰጣቸው ይደረጋል። ከዚህ በተጨማሪ ብዙዎቹ ስራ ዕድል የፈጠርንላቸው ወጣቶች የመስሪያ ቦታ በማመቻቸት፣ የሼድ በማመቻቸት፣ በእንስሳት ሀብት ከሆነ ደግሞ የማድለቢያ ቦታ እንዲሁም ደግሞ የማርቢያ ቦታዎችን፣ ሌሎችም መንግስታዊ የሆኑ ድጋፎችን እያደረግናቸው ነው ያለው።
በቀጣይም ከተማ አስተዳደሩ በአካባቢው ያሉ ጸጋዎችን ታሳቢ በማድረግ በጀት መድቦ ለወጣቶች የስራ ዕድል ለመፍጠር እየተንቀሳቀሰ መሆኑም ተገልጿል።